ለረጅም ጊዜ በኢትዮጵያ ውስጥ መስማት የተሳናቸው ማህበረሰብ በህብረተሰቡ ውስጥ ሙሉ ተሳትፎ እንዳይኖራቸው ከፍተኛ እንቅፋት ገጥሟቸዋል። ይህ መለወጥ እንዳለበት እሙን ነው። ኢትዮጵያ ከ4.5 እስከ 5 ሚሊዮን የሚገመቱ መስማት የተሳናቸው ሰዎች መኖሪያ ነች። በሚያሳዝን ሁኔታ ብዙዎቹ የተገለሉ፣ የትምህርት፣ የስራና የዜጎች ተሳትፎ ውስንነት ያለባቸው ናቸው። መስማት የተሳናቸው ዋነኛ የመገናኛ ዘዴ የሆነው የምልክት ቋንቋ ለረጅም ጊዜ ችላ ተብሏል። የምልክት ቋንቋ መስማት የተሳናቸው ሰዎች እርስ በእርሳቸውና የምልክት ቋንቋ ከሚያውቁ ጉዳት አልባ ሰዎች ጋር እንዲግባቡ የሚያስችል ምስላዊና ገላጭ የመገናኛ ዘዴ ነው። የምልክት ቋንቋ መስማት የተሳናቸው ሰዎች ከማህበረሰባቸው ጋር እንዲገናኙ፣ ልምዳቸውን እንዲለዋወጡና ሀሳባቸውንና ባህላቸውን ልዩ በሆነ መንገድ እንዲገልጹ የሚያስችል የመስማት የተሳናቸው ባህል ዋነኛ አካል ነው። ከዚህም በተጨማሪ የምልክት ቋንቋ መስማት የተሳናቸውን ሰዎች ሀሳባቸውን እንዲገልጹ፣ መብቶቻቸውን እንዲሟገቱና በህብረተሰቡ ውስጥ ሙሉ ተሳትፎ እንዲኖራቸው በማድረግ ከሚሰሙት ግለሰቦች ጋር በእኩልነት እንዲሳተፉ ያደርጋል። የምልክት ቋንቋ የግንኙነቶች እንቅፋቶችን በማፍረስና መስማት በተሳናቸውና በሚሰሙ ሰዎች መካከል መግባባትንና ተቀባይነትን በማጎልበት ማህበረሰባዊ ተሳትፎን ያበረታታል። በአጠቃላይ የምልክት ቋንቋ የህይወትን ጥራት በማጎልበት፣ ነፃነትን በማሳደግና በማህበረሰባቸው ውስጥ መስማት ለተሳናቸው ሰዎች የባለቤትነት ስሜትን በማጎልበት ወሳኝ ሚና ይጫወታል። ይህንን ተግዳሮት ለመቅረፍ ያለመ ውይይት በኢትዮጵያ ሳይንስ አካዳሚ አስተባባሪነት በአዲስ አበባ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ ሰሞኑን ተካሂዷል። ሳይንስ አካዳሚው ይህንን ውይይት ሲያስብ መነሻ የሆነው በውይይቱ ጠንከር ያሉ ሀሳቦች ተብራርቶ የተነሱ ሲሆን ዋነኛ ትኩረታቸውም በአራት አበይት ጉዳዮች ላይ ያተኮሩ ነበር። እነኚህም የምልክት ቋንቋና መስማት የተሳናቸው ሰዎች ላይ ያሉ የአመለካከት ጉዳዮች፣ የምልክት ቋንቋ ኢኮኖሚያዊ ፋይዳ፣ ከመስማት የተሳናቸው ሰዎች ጋር የተያያዙ የቁጥር መረጃዎች፣ በስተመጨረሻም መስማት የተሳናቸውን ሰዎች እንዴት አካታች ልማት ውስጥ ማካተት ይቻላል የሚሉት በመድረኩ ቀርበዋል።
እንግዲህ የዛሬው ርዕሳችን እንደምታዩት እዚያ ያለው ነው። Empowering Ethiopian Sign Language and Deaf Communities የሚል ይሆናል። ስለዚህ በመስማት የተሳናቸው ዙሪያና በምልክት ቋንቋ ዙሪያ የሚያጠነጥን ይሆናል ጠቅላላ ቆይታችን ማለት ነው። ከዚያ በፊት panelist ኦቹንም ከማስተዋወቄና እነሱን ከመጋበዜ በፊት በአጠቃላይ ስለ ሀገራችን የመስማት የተሳናቸው ሁኔታና ስለ ምልክት ቋንቋ ያለውን መሰረታዊ ነገሮች ትንሽ ለማለት እፈልጋለሁ። እንግዲህ በሀገራችን በኢትዮጵያ መስማት የተሳናቸው ቁጥራቸው ከፍተኛ ነው እና ወደ እንግዲህ መቼም በሀገራችን reliable የሆነ data የለንም፣ ግን approximate ኦች እንደሚያሳዩት ከ4.5 እስከ 5 ሚሊየን ሊደርስ የሚችል የመስማት የተሳናቸው ቁጥር አለ ተብሎ ይገመታል። ይሄንን ስናስብ እንግዲህ በዓለማችን ካሉ አንዳንድ ሀገራት የህዝብ ቁጥር ወይም ደግሞ total population number ተመጣጣኝ ይሆናል እና እኔ እንዲሁ link ካለኝ ከፊንላንድ ሀገር ጋር ባነጻጽረው ለምሳሌ የፊንላንድ ሀገር ወደ 5 ሚሊየን አካባቢ ነው የህዝቡ ቁጥር የሚደርሰው እና መገመት እንችላለን። ስለዚህ የመስማት የተሳናቸው ቁጥር በኢትዮጵያ ያን ያህል ከፍተኛ ሆኖ ሳለ ሊደረግ የሚገባው ድጋፍና ሌሎች ሌሎች ነገሮች ያን ያህል አይደሉም እና መስማት የተሳናቸው በአጠቃላይ እንደ መግባቢያ ቋንቋቸው የምልክት ቋንቋ ነው። የምልክት ቋንቋ ደግሞ visual language ነው። ከልሳን ቋንቋ የሚለይበትና የሚመሳሰልበት ሁኔታዎች ያሉ ሲሆን በኋላ በዚህ ጉዳይ ዙሪያ በ panelist ኦቹ የበለጠ የምንገባበትና የምንወያይበት ይሆናል። ስለዚህ መስማት የተሳናቸው ራሳቸው ቋንቋ ያላቸው የምልክት ቋንቋ እንዲያውም ደግሞ እንደ አንድ Language minority group ሊታዩ የሚችሉበትና ቋንቋውም recognition ሊያገኝ የሚችልበት ሁኔታ ያለ ነው። በሀገራችን ሁኔታ ስንመለስ አሁንም እንግዲህ መስማት የተሳናቸው ህጻናት መስማት እንደሚችሉ ህጻናት እኩል ማለት ነው ደረጃ የ language development ኡ የተመቻቸ አይደለም። እንደምናውቀው የመጀመሪያዎቹ 5 አመታት፣ ከውልደት እስከ 5 አመታት አካባቢ ያሉት እንግዲህ ለ language development critical period ተብለው የሚታሰቡት ናቸው። የሆነው ሆኖ ለእኛ ሀገር ውስጥ ላሉት የመስማት የተሳናቸው ህጻናት በዚህ እድሜ ጊዜያቸው ውስጥ በ critical period of language development ወቅት ውስጥ sign language ራሱ accessible አይደለም። ይሄ እንግዲህ በዋናነት ጥናቶች የሚያሳዩት ከ90 እስከ 95% የሚሆኑት መስማት የተሳናቸው ህጻናት የሚወለዱት መስማት ከሚችሉ ወላጆች ነው። እናትና አባታቸው መስማት የሚችሉ በሆናቸው ነው። እና እንደ ሌሎቹ ሀገራት ቢሆን መስማት የተሳነው ህፃን መሆኑ ከታወቀ አንድ ህፃን ሲወለድ ማለት ነው። ስለዚህ ወላጆች immediately aware ይሆናሉ፣ ምልክት ቋንቋ እንዲያውቁ ይደረጋሉ። ስለዚህ ህፃኑ language acquire ማድረግ በሚገባው እድሜ ክልል ውስጥ exposure ኡ እንዲኖር ይደረጋል። እና በእኛ ሀገር ግን ለዚያ የታደልን አይደለም። እንደምታውቁት የ early intervention ፕሮግራሞች የተመቻቹ አይደሉም፣ accessible አይደሉም ለወላጆች። ያን ሲያረጋግጡ ወደ ትምህርት ቤት የሚያስገቧቸው እንግዲህ ትምህርት ቤት ሲገቡ ነው ማለት ነው። መስማት የተሳናቸው በአጠቃላይ ቋንቋን መማር የሚጀምሩት፣ የመስማት የተሳናቸው ቋንቋን መማር የሚጀምሩት ትምህርት ቤት ሲገቡ ነው። እና እንግዲህ ትምህርት ቤት መስማት ለተሳናቸው ከሁሉም በላይ፣ ከሚሰሙ ተማሪዎች በላይ እጅግ በጣም ጠቃሚና መሰረታዊ ነው። Why? ይሄ የእውቀትን የመገብያ ቦታ ብቻ ሳይሆን ለነሱ የ communication skill ንም develop የሚያደርጉበት እና ገና የወደፊት እድላቸውን በዚያ በኩል የሚከፍቱበት ቁልፍ የሚያገኙበት ቦታ ነው። እና ስለዚህ የትምህርት አስፈላጊነቱ ምን ያህል እንደሆነ በዚሁ እግረ መንገዴን ለማሳየት ነው።
ህብረተሰቡ በምልክት ቋንቋና መስማት ለተሳናቸው ማህበረሰቦች ያለው አመለካከት በእጅጉ ሊለያይ ይችላል። በአንዳንድ ማህበረሰቦች ውስጥ በምልክት ቋንቋና መስማት ለተሳናቸው ሰዎች አዎንታዊና ተቀባይነት ያለው አመለካከት አለ። ሌሎች ደግሞ መገለል፣ መድሎ ወይም ግንዛቤ ማጣት ሊኖር ይችላል። በምልክት ቋንቋና መስማት የተሳናቸው ማህበረሰቦች ላይ ያሉ አዎንታዊ አመለካከቶች መስማት የተሳናቸውን ግለሰቦች የቋንቋና የባህል ልዩነት ይገነዘባሉ። እናም ለህብረተሰቡ የሚያደርጉትን አስተዋጽኦ ከፍ አድርገው ይመለከቱታል። እነዚህ አመለካከቶች የምልክት ቋንቋን አጠቃቀምን ያበረታታሉ። የምልክት ቋንቋን የመተርጎም አገልግሎትን ይደግፋሉ። የትምህርት፣ የስራና ሌሎች አገልግሎቶችን እኩል ተደራሽ ለማድረግ ይደግፋሉ። አዎንታዊ አመለካከቶች መስማት የተሳናቸውን ባህልና ማንነት አስፈላጊነትም ይገነዘባሉ። ይሁን እንጂ በምልክት ቋንቋና መስማት የተሳናቸው ማህበረሰቦች አሉታዊ አመለካከቶችና የተሳሳቱ አመለካከቶች አሁንም በብዙ ቦታዎች አሉ። አንዳንድ ሰዎች የምልክት ቋንቋን ከሚነገሩ ቋንቋዎች ያነሱ አድርገው ይመለከቱታል ወይም መስማት የተሳናቸውን ሰዎች ልዩ ፍላጎትና ልምድ ላይረዱት ይችላሉ። ይህም የግንኙነት እንቅፋት፣ የትምህርትና የስራ ዕድል ውስንነትና መስማት የተሳናቸው ሰዎች ማህበራዊ መገለልን ያስከትላል። በመድረኩ ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ዶክተር ኢያሱ ኃይሉ ይህንን ብለዋል።
ስለዚህ የምልክት ቋንቋ አጠቃቀም የተረዳን እንደሆነ የምልክት ቋንቋ አቅጣጫውን ወዴት እየሄደ እንደሆነ፣ የጥገናውን፣ የምልክት ቋንቋ ያለበትን ደረጃ ለማወቅ እጅግ ይረዳናል ማለት ነው። ከዚህ በመቀጠል ነው እንግዲህ እነ ፊሽማን በርካታ የሆኑ domains ኦች list out በማድረግ ያሳዩን ማለት ነው። በቤተሰብ ውስጥ፣ በመጫወቻ ቦታ፣ በመንገድ ላይ፣ በትምህርት ቤት በራሱ እንደ መማር ማስተማሪያ ቋንቋ፣ የትምህርት ቋንቋ፣ የመዝናኛ ቋንቋ፣ የሃይማኖት ስፍራዎች፣ የገበያ ቦታዎች፣ የስነ ጽሁፍ፣ መገናኛ ብዙሃን እንዲሁም military፣ በፍርድ ቤት፣ በተለያዩ የመንግስት ተቋማት ውስጥ ያሉ የቋንቋ አጠቃቀሞችን ልዩነታቸውን በግልጽ ለማሳየት የሞከሩበት ነው። ስለዚህ እነዚህን list out አደረገና ፊሽማን location ን ለምሳሌ እንደ ምሳሌ አቅርቦ ያሳየው ቤትን ነው። ቤተሰብ ውስጥ የተለመደው domain ነው። የት ነው ያ ቋንቋ ጥቅም ላይ የዋለው ያለን እንደሆነ በቤተሰብ ውስጥ የቤተሰብ አባላት ናቸው ብዙ ጊዜ የዛ ቋንቋ ተጠቃሚ የሚሆኑት። ርዕሱ ደግሞ እንደየባህሉ እንደየ አካባቢው የሚለይ ይሆናል ማለት ነው። ስለ ምግብ ሊሆን ይችላል፣ ስለ ቀን ተቀን ውሏቸው ሊሆን ይችላል ማለት ነው። ይሄንኑ ሀሳብ በሂደት እየቆየ ራሄል ማኪ የተባለች ኒውዚላንድ ጸሐፊ ወደ መስማት የተሳናቸው ባህል አመጣችውና ይሄን ደግሞ ወደ መስማት የተሳናቸው ማህበራት፣ ክለቦች፣ ወደ ፖለቲካዊ ቅስቀሳ ንግግሮች፣ ወደ ስፖርት፣ መገናኛ ብዙሃን፣ ወደ ትዳር፣ እነዚህ ሁሉ በመስማት የተሳናቸው domain ውስጥ የሚገኙ ናቸው ማለት ነው። ስለዚህ domain ኑ የሚለየው በእነዚህ በሶስቱ ዋና ዋና ነገሮች ናቸው። ይሄንን framework አድርጌ ካስቀመጥኩኝ እንግዲህ በብዛት የህገ መንግስት ነው። ህገ መንግስት ብዙ ጊዜ ኦፊሴላዊ የሆነ እውቅና ይሰጣል። ምልክት ቋንቋ በእነዚህ domain ኖች ጥቅም ላይ እንዲውል ከፍተኛ ግፊትና ጫና በመፍጠር ተጽዕኖ በመፍጠር ትልቅ አቅም ይፈጥራል። ህገ መንግስት ብዙ ጊዜ በኢትዮጵያ ውስጥ ብዙ ጊዜ ከኦፊሴላዊ ከሆነው ይልቅ unofficial የሆነ ወይንም መደበኛ ባልሆነው መልኩ የቋንቋ አጠቃቀም እጅግ በጣም በስፋት ይገኛል። ይሄንን ቀጥሎ የምናያቸው ነገሮች ይገልጹልናል ማለት ነው። በህገ መንግስቱ ያየን እንደሆነ ሁሉንም ቋንቋዎች እኩል የማየት ነገር፣ በቋንቋ ፖሊሲውም ያየን እንደሆነ የተጠቀሱ article ኦች አሉ። ነገር ግን holistically ያየነው እንደሆነ በዚህ ቦታ ይሄ ጥቅም ላይ ይዋል፣ በዚህ ቦታ ይሄ ጥቅም ላይ ይዋል ተብሎ የተቀመጠ ነገር የለም። የስራ ቋንቋቸው የምልክት ቋንቋ ነው። አንድ የወረቀት ፋብሪካ አለ። የወረቀት ቦርሳ የሚያመርቱ እህቶች የመሰረቱት አንድ ኢንተርፕራይዝ አለ እና ብዙዎቹ ሴቶች መስማት የተሳናቸው ናቸው። እዛ ውስጥ የምልክት ቋንቋ የስራ ቋንቋቸው ሆኖ የምናገኝበት ነው። ስፖርትም ያየን እንደሆነ የመስማት የተሳናቸው ስፖርት የሚጠቀሙት በመስማት የተሳነው ዳኛ ሆኖ ተግባቦቱ እዛው ሜዳው ላይ በምልክት ቋንቋ ነው። Deaflympic የሚባል አለ በ international ደረጃ። Political debate ደግሞ ያው ምርጫ በመጣ ቁጥር አልፎ አልፎ የምልክት ቋንቋ ትርጉም የምናገኝበት ነገር አለ። የመዝናኛም ላይ ያየን እንደሆነ አንዳንድ ሙዚቃዎች፣ ድራማዎች እንደዚሁ የምልክት ቋንቋ በአስተርጓሚዎች አማካኝነት እየተላለፉ ይገኛሉ። እንግዲህ ይሄንን ካልኩኝ ቀጥሎ ወዳለው ወደ ምልክት ቋንቋ አመለካከት ነው። እንግዲህ አመለካከት ስንል ያው ሁላችንም በየዕለቱ የምንሰማው ነው። ጆሮአችን ውስጥ የሚገባ ቃል ነው። ስሜት ነው፣ አመለካከት ነው፣ እሳቤ ነው፣ እምነት ነው። አንዳንዴ አዎንታዊ ነው፣ አሉታዊ ነው፣ መካከለኛ ነው የምንለው ነገር ይኖራል ማለት ነው። ስለዚህ አንዳንድ ጥናቶች የሚያሳዩት በአጠቃላይ የኢትዮጵያ መስማት የተሳናቸው በአጠቃላይ ስለ ምልክት ቋንቋ ያላቸው አመለካከት አዎንታዊ ነው። ሊገርመን አይገባም፣ ምክንያቱም ቋንቋቸው ስለሆነ ማለት ነው። ግን ሌሎች ቦታዎች ያየን እንደሆነ በተቃራኒ ሆኖ የምናገኝበት እሱ የራሱ ምክንያት ስላለው በሀገራችን ደረጃ ግን ያየነው እንደሆነ የኢትዮጵያ መስማት የተሳናቸው ማህበረሰብ ስለ ኢትዮጵያ ምልክት ቋንቋ ያላቸው አዎንታዊ አመለካከት መሆኑን የተረጋገጠ ነው ማለት ነው። ከዛ ቀጥሎ የምናገኘው አሁንም ቢሆን መምህራን ናቸው። መምህራን ከዛ ቀጥሎ ከወላጆች ጋር እጅግ በጣም የተራራቀ የአመለካከት ልዩነት አላቸው። መምህራንም መስማት የተሳናቸውም አዎንታዊ የሆነ አመለካከት ቢኖራቸውም ግን percentage ኡ እጅግ በጣም የተራራቀ ነው። ምክንያቱም የታወቀ ነው። በየዕለቱ ያላቸው ተግባቦት፣ ንክኪ፣ ተቀራርቦ አብሮ የመኖርና አብሮ የመስራት ከሌሎች የማህበረሰብ ክፍሎች ይልቅ መስማት መምህራን እጅግ በጣም ቅሩብ ሆነው እናገኛቸዋለን ማለት ነው። ብዙ ጊዜ መስማት የተሳናቸው ወላጆቻቸው እንደዚህ አይነት ጥያቄዎችን ለመመለስ ይከብዳቸዋል። ምክንያቱም ልጆቻቸውን ራሱ መስማት የተሳናቸው መሆናቸውን በድፍረት ካለመግለጽ ባሻገር ምልክት ቋንቋውን ያለመቻሉ አንዱ አሉታዊ ሆኖ ታይቷል ማለት ነው። አሉታዊ አመለካከት ሆኖ ታይቷል ማለት ነው። ይሄ መገለልን ከመፍራት መስማት የተሳነው ቀደም ሲልም የባህል አንጻር ተብሎ በመግቢያው ዶክተር መኮንን እንዳነሳው ከባህል አንጻር እጅግ በጣም እንደዚህ አይነት የቆዩ አመለካከቶች አሉ እና ያንን ከመፍራት አንጻር ወላጆች እጅግ በጣም አሉታዊ አመለካከት እንዳላቸው ጥናቶች ያሳያሉ።
በ1960ዎቹ እንደ መከራከሪያነት ሲቀርብ የነበረው የምልክት ቋንቋ እንደ ቋንቋነት ሊቆጠር ይገባዋል ወይስ በሚለው ዙሪያ ብዙ ክርክሮች ሲቀርቡ ቆይተዋል።
ስለዚህ አሁን ደግሞ ምንድን ናቸው ዋና ዋና የአመለካከት ጥያቄዎች ያለን እንደሆነ ዋና ዋናዎቹን እዚህ ጋር አስቀምጣለሁ። አንደኛ ይሄ ቋንቋ ነው አይደለም የሚባል እጅግ በጣም የተለመደ ጥያቄ አለ። ስለ ምልክት ቋንቋ ያወራን እንደሆነ እስካሁን ባለው ያሳለፍንበት ዘመን ሶስት ዘመናት አሉት ተብሎ ነው የሚታወቀው። ስለ ምልክት ቋንቋ ጥናትና ምርምር፣ ስለ ቋንቋው ሳይሆን ስለ ጥናትና ምርምር። የመጀመሪያው ዘመን ከ1960ዎቹ አብዮት የተጀመረበት ማለት ነው። ምልክት ቋንቋ ነው አይደለም የሚለውን በጥናት በምርምር በማስረጃ በተደገፈ ሰነድ በቀረበበት ጊዜ ያን ጊዜ ያኔ 1960ዎቹ የተመለሰበት ሁኔታ ነው የምናገኘው። ከዛን ጊዜ ጀምሮ እስከ 1980 ባለው ጊዜ ውስጥ ይሄ ጥያቄ በዓለም ዙሪያ ምላሽ ያገኘበት ነው። ምልክት ቋንቋ ነው አይደለም። እስከዛን ጊዜ ድረስ እጅግ በርካቶች ቋንቋነቱንም ይጠራጠሩ ነበረ። ይሄ ጥያቄ ከተመለሰ በኋላ ወደ ሁለተኛው ጥያቄ ደግሞ አለፉና አሁንም ሌላ ጥያቄ መጣ። ይሄ ቋንቋ ከድምፅ ቋንቋ ልዩነት አለው ወይስ ተመሳሳይ ነው ወይስ ግልባጭ ነው የሚል ጥያቄ ደግሞ ተከትሎት መጣ። ይሄም እስከ ተወሰነ እስከ 2000 አጋማሽ ድረስ። ስለዚህ በዛን ዘመን የሚሰሩ research ኦች ከዚሁ አስተሳሰብ ጋር የተቆራኙ ናቸው። ምላሽ ካገኘ በኋላ ወደ ሶስተኛው አሁን እስካለንበት ዘመን ድረስ description documentation ላይ ምልክት ቋንቋን እንደ ቋንቋነቱ ከድምፅ ቋንቋ ጋር ማወዳደር ሳይሆን ቋንቋ ነው አይደለም የሚለውን ማረጋገጥ ሳይሆን ራሱን ችሎ ቋንቋ ነው፣ ነገር ግን ምንድን ነው እሱ ራሱ ተፈጥሮ አፈጣጠሩ ውስጡ ያለው መዋቅሩ ምን ይመስላል የሚለውን እስካሁን ድረስ በሂደት ላይ ያለ ስራ ነው። ነገር ግን እነዛን ዘመኖች ነገር ግን እኛ አሁን ባለንበት በኢትዮጵያን ብቻ ሳይሆን በሶስተኛ ዓለም ሀገራት ያለው ይሄ ስር የሰደደ አመለካከት አሁንም ድረስ አለ። በባለሙያም ደረጃ በከፍተኛ የመንግስት ባለስልጣናት ቁልፍ ቁልፍ ቦታ ላይ እዚህ ጉዳይ ላይ ይመለከተናል ብለው አንዳንድ ጊዜ በመግለጫም እንደዚህ በምክክር በሚደረግበት ጊዜ ቋንቋ ነው አይደለም የሚባሉ ውዝግቦች እስካሁን ድረስ ያሉበት ሁኔታ ነው። ነገር ግን ባደጉት ሀገሮች ግን ምልክት ቋንቋ ነው የሚለውን አልፈው ቋንቋውን አሁን መዋቅሩ ላይ ነው ስራ እየተሰራበት ያለው። ሌላው ደግሞ ሁለተኛው የድምፅ ቋንቋ ግልባጭ ነው የሚል እምነትም አለ። ይሄም አንድ አሉታዊ አመለካከት ነው። የድምፅ ቋንቋ ግልባጭ ነው። ስለዚህ ኢትዮጵያ ውስጥ ከ80 በላይ ምልክት ቋንቋዎች አሉ። ከድምፅ ቋንቋ ግልባጭ ነው ካልን ከ80 በላይ ምልክት ቋንቋዎች አሉ ተብሎ ነው የሚታሰበው። ይሄ አሉታዊ የሆነ አመለካከት ነው። ሰሜንም ሄድን ደቡብ፣ ምስራቅም ሄደን ምዕራብ፣ በኢትዮጵያ ምልክት ቋንቋ መግባባት የምንችለው በአንድ ቋንቋ ነው ከመጠነኛ ዘዬ ልዩነት በስተቀር። ይሄንን ደግሞ ሊያሟላ የሚችል አንድ ኢትዮጵያዊ ቋንቋ አናገኝም። ከኢትዮጵያ ድንበር ስንወጣ ብቻ ነው ስሙን የሚቀይረው። ለዛ ነው የኢትዮጵያ ምልክት ቋንቋ ተብሎ ስያሜ የተሰጠው። በኢትዮጵያ መልክዓ ምድር ውስጥ ስለሚገኝ የኢትዮጵያ ምልክት ቋንቋ ተባለ ማለት ነው። ሌላው አንድ አሉታዊ አመለካከት ከዚሁ ከቋንቋ አጠቃቀም ጋር ያየን እንደሆነ ምልክት ቋንቋ በዓለም ዙሪያ አንድ ነው። ስለዚህ በየትኛውም ቦታ ብንሄድ በዚህ ቋንቋ እንጠቀማለን የሚል አመለካከት ነው። ይሄ ከግንዛቤ እጥረትም የመጣ ነው። እስካሁን ድረስ እኛ በምናስተምራቸው ግንዛቤ በምንፈጥርበት መድረክ ሁሉ ይሄ ነገር እንዲስተካከል ጥረት እያደረግን እንገኛለን። ምልክት ቋንቋ ሀገር አቀፍ ሀገራዊ ቋንቋ ነው። ስለዚህ ሁሉም የየራሱ ቋንቋም አለው። እንደ አጋጣሚ ሆኖ አንዳንድ ሀገሮች ደግሞ ሁለትም ሶስትም ምልክት ቋንቋዎች የምናገኝበት ሁኔታ አለ ማለት ነው። ሌላው ብዙ ጊዜ ምልክት ቋንቋን እንደዚህ አሁን እየተለመዱ የመጡ ቃላቶች አሉ አይደለ? ብዝሃነት diversity፣ inclusion አካታችነት፣ equality እኩልነት በሚባለው concept ውስጥ ብዙ ጊዜ ምልክት ቋንቋ አለመካተት ይታያል። ምልክት ቋንቋ ደግሞ ከሌለ ስለ እኩልነት፣ ስለ አካታችነት፣ ስለ ብዝሃነት ማውራት ትርጉም የለውም ማለት ነው። ስለዚህ ብዙ ጊዜ የሚካተተው አካል ጉዳት ከሚባለው broader category ነው። ምልክት ቋንቋ ግን እንደ ቋንቋ ነው። መስማት የተሳናቸውም ደግሞ እንደ አንድ የቋንቋ ማህበረሰብ ነው አሁን እየታዩ ያሉት ማለት ነው።
የምልክት ቋንቋ ለኢኮኖሚው በርካታ ጠቀሜታዎች አሉት። በተለይም የስራ ዕድሎችን በመፍጠርና በተለያዩ ዘርፎች ግንኙነቶችን በማመቻቸት በተለይም የስራ ዕድሎችን በመፍጠርና የተለያዩ ዘርፎች ግንኙነቶችን በማመቻቸት የምልክት ቋንቋ ቁልፍ ከሆኑት ኢኮኖሚያዊ ጥቅሞች መካከል አንዳንዶቹ የሚከተሉትን ያካትታሉ። የምልክት ቋንቋ ችሎታ መስማት ለተሳናቸው እንዳተረጓጎም፣ ትምህርት፣ የደንበኞች አገልግሎትና ጥብቅና ባሉ መስኮች ላይ የስራ ዕድሎችን ሊከፍት ይችላል። ይህም ግለሰቦችን የሚጠቅም ብቻ ሳይሆን ለተለያዩና ሁሉን አቀፍ የሰው ኃይል አስተዋጽኦ ያደርጋል። የምልክት ቋንቋ ተርጓሚዎች ፍላጎት በቋንቋ አገልግሎት ኢንዱስትሪ ውስጥ ጥሩ ገበያ ስለሚፈጥር በዚህ ዘርፍ የስራ ዕድል መፍጠርና የኢኮኖሚ እድገትን ያመጣል። በተጨማሪም የምልክት ቋንቋ አተረጓጎም አገልግሎት የሚሰጡ ወይም የምልክት ቋንቋ ችሎታ ያላቸው ሰራተኞችን የሚቀጥሩ ተቋማትን መስማት የተሳናቸውን ደንበኞች በተሻለ ሁኔታ ማገልገል ይችላሉ። ይህም የተሻሻለ የደንበኛ እርካታና ታማኝነትን ያመጣል። የምልክት ቋንቋን ወደ ትምህርታዊ ቦታዎች በማካተት ትምህርት ቤቶችና ዩኒቨርሲቲዎች መስማት ለተሳናቸው ተማሪዎች ሁሉን አቀፍ የሆነ የመማሪያ አካባቢ መፍጠር ይችላሉ። ይህ ደግሞ ከነዚህ ግለሰቦች የተሻለ የትምህርት ውጤትና የወደፊት ኢኮኖሚያዊ አስተዋጽኦን ያመጣል። የምልክት ቋንቋ በቱሪዝምና በእንግዳ ተቀባይነት ኢንዱስትሪዎችም ተደራሽነት መስማት የተሳናቸውን ተጓዦችና ደንበኞችን በመሳብ ለእነዚህ ዘርፎች እድገት አስተዋጽኦ ያደርጋል። በዚህ ላይ በመድረኩ የተገኙት ዶክተር ጳውሎስ ካሱ ይህንን ተናግረዋል።
እና ለምንድን ነው ይህንን ነገር ዛሬ እኔ የኢትዮጵያ ምልክት ቋንቋን ከኢኮኖሚያዊ አበርክቶ አኳያ ማየት ለምን አስፈለገ የሚለው፣ አንደኛ አሁን ያለው እይታ እየጠበበ መምጣቱ ነው። እስካሁን ያለው እይታ አንደኛ ከአካታችነት መርህ አኳያ፣ ሁለተኛ ከሰብአዊ መብት አኳያ ብቻ ነው የሚታየው። ይህ ደግሞ አንዳንድ ጊዜ okay ጥሩ ነገር ግን አስቸኳይ አይደለም የሚል እሳቤ ፈጠረ። ልክ ነው። አካታችነትም ቢሆን ባለው ጊዜ ውስጥ ጊዜው ሲደርስ ሊሆን ይችላል። ሰብአዊ መብት ማክበር ቢሆን በጊዜ ይሄዳል። አሁን ዋናው ነገር በተለያየ መድረክ ላይ ውይይት ሲደረግ አሁን ዋና አንገብጋቢ ጉዳይ ኢኮኖሚ ነው ይባላል። ስለዚህ አሁን ትኩረታችን ለኢኮኖሚ አበርክቶ ባላቸው የኢኮኖሚ ዘርፎች ላይ ነው ይባላል እና የምልክት ቋንቋ ለኢኮኖሚ አበርክቶ የለውም። ይሄንን ጥያቄ መመለስ እፈልጋለሁ ዛሬ። ምክንያቱም በዚህ ላይ ከተማመን ለቋንቋ አቅም ግንባታ እንዲሁም ሌሎች አመለካከቶች ላይ ለመስራት ዝግጁ እንሆናለን ማለት ነው። ሁለተኛው እንደ ኢኮኖሚ ሸክም የመታየት ሁኔታ አለ። ለምሳሌ ስለ ምልክት ቋንቋ ስንናገር ቆይስ ይደርሳል፣ አሁን በጀት የለም፣ ወደፊት በጀት ይደርስ። ለምን? ምክንያቱም አሁን invest ተደርጎ አሁን ውጤት ያመጣል ተብሎ የሚታመንበት ውጤት አይደለም ማለት ነው። ስለዚህ እንደውም አንዳንድ ጊዜ አሁን ያለን አንገብጋቢ ጉዳዮች ቅድሚያ የምንሰጣቸው ጉዳዮች ስላሉ ለዚህ ወደፊት እንደርስበታል የሚል እሳቤ አለ። አንዱ ምክንያት ይሄ ነው። ሶስተኛው ደግሞ ለኢኮኖሚ ያለው ጠቀሜታ በመዘጋቱ እሴቱን ለመጨመር አልተደረገም። ሌላው ደግሞ ይሄ ጥቅሙ ጫና እየተደረገበት ለኢኮኖሚ ያለው አበርክቶ እየተጎዳ መጣ። ይሄ በጊዜ ካልተስተካከለ ጉዳቱ ከፍተኛ ነው። በኋላ እንደምናገረው እኔ ዶክተር ጳውሎስ ራሱ የኢትዮጵያ ምልክት ቋንቋ ኢኮኖሚ ተጠቃሚ ነው። የስራ ዕድሉን የፈጠረልን ይሄ ኢኮኖሚ ነው።
እዚህ ጋር ያለነው ሶስታችን ዶክተሮቹን የስራ እድል የፈጠረን የኢትዮጵያ ምልክት ቋንቋ ኢኮኖሚ ነው። በዚያ አኳያ ስናየው ይሄ ለእኔ የስራ እድል የፈጠረ ኢኮኖሚ ጉዳት እንዲደርስበት አልፈልግም ማለት ነው። ለዚህ ነው እዚህ ቀድሜ ማስተዋወቅ አለብኝ የሚል ሀሳብ ይዤ የመጣሁት። ስለ ቋንቋ ኢኮኖሚ ብዙ መናገር አልፈልግም። ቋንቋ ኢኮኖሚ ብዙዎቻችን የምናውቀው ርዕስ ነው። ቋንቋ በኢኮኖሚ ውስጥ ቁልፍ ቦታ ያለው ኢኮኖሚ ነው። ነገር ግን ብዙውን ጊዜ ስለ ቋንቋ ኢኮኖሚ አይወራም። በአንዳንድ ጊዜ በ1960ዎቹ ጀምሮ ግን የቋንቋ ኢኮኖሚ ትኩረት እያገኘ በተለያዩ ስሞች ይጠራል። የቋንቋ ኢኮኖሚ ይባላል። የቋንቋ ኢንዱስትሪ፣ አንዳንድ ጊዜ ደግሞ የቋንቋ አገልግሎት ኢንዱስትሪ እየተባለ ይጠራል። ኢንዱስትሪው ሰፊ ነው። በአሁኑ ወቅት በአንዳንድ ዓላማ በበለጸጉ ሀገሮች ውስጥ ትኩረት አግኝቶ ከፍተኛ ትኩረት ስራ እየተሰራ ካለበት ኢንዱስትሪ ዘርፎች አንዱ ነው። ልክ እንደ ቱሪዝም ኢንዱስትሪ፣ እንደ ውጭ ንግድ ኢንዱስትሪ፣ እንደ ግብርና ኢንዱስትሪ ሁሉ የቋንቋ ኢንዱስትሪም ትልቅ ኢንዱስትሪ ነው። እንደውም ጠለቅ ብለን ስናይ ለእያንዳንዱ ኢንዱስትሪ ዋናው የሚዘውሩ ሞተር ቋንቋ ኢንዱስትሪ ነው። ምክንያቱም ቋንቋ በሌለበት ውስጥ አዲስ ፈጠራ የለም። ቋንቋ በሌለበት ሁኔታ ውስጥ ሳይንስ የለም። ቋንቋ በሌለበት ሁኔታ ውስጥ ደግሞ አብሮ መስራት የለም፣ unity የለም። ፖለቲካው ቢሆን በሁሉም ዙሪያ ስኖር የቋንቋ ኢንዱስትሪ ወሳኝ ነው። ወደ ኢትዮጵያ ምልክት ቋንቋ ስንመጣ ደግሞ የኢትዮጵያ ምልክት ቋንቋ ስንል በኢትዮጵያ ቋንቋ ምልክት ቋንቋ ላይ የተመሰረቱ ኢንዱስትሪ ማለት ነው። የስራ እድሎች፣ የአቅም ግንባታዎች፣ ዛሬ የሰበሰብነው የኢትዮጵያ ምልክት ቋንቋን አቅም ግንባታ የሚል ዋና ርዕስ አለ። ይህ ለምን አስፈለገ? ምክንያቱም ሌላ የሚገነባው አቅም አለ ማለት ነው። ስለዚህ የኢትዮጵያ ምልክት ቋንቋ ኢኮኖሚ ስል በኢትዮጵያ ምልክት ቋንቋ ላይ የተመሰረተ፣ ለምሳሌ መስማት የተሳናቸው ትምህርት ቤቶች፣ የእኛ ትምህርት ክፍል፣ ብዙ ብዙ በመቶ ሺህ የሚቆጠሩ ኢትዮጵያ ዜጎች በዚህ ኢኮኖሚ ላይ ተንጠልጥለው የሚኖሩበት ሁኔታ ውስጥ ያለ ነው። ነገር ግን ይህን ኢኮኖሚ አንለውም። ምናልባት ቁጭ ብለን ብናስብ ከአንዳንድ ኢኮኖሚ እያልን ትኩረት ከሰጠናቸው ኢኮኖሚ ዘርፎች እንደ አንዱ ሊወጣ የሚችልበት ሁኔታ አለ። ስለ የኢትዮጵያ ምልክት ቋንቋ ኢኮኖሚ ሀገራዊ ልማትን የሚደግፈው እንዴት ነው? በሶስት አቅጣጫ ይደግፋል። አንደኛ የስራ ዕድል መፍጠር። የአንድ ኢኮኖሚ ለሀገራዊ ኢኮኖሚ ያለው አበርክቶ ከሚለካባት ዋና መስፈርት አንዱ የሚፈጥረው ስራ ዕድል ነው። የኢትዮጵያ ምልክት ቋንቋ ስንት ስራ ዕድል ፈጥሯል? በኢትዮጵያ ውስጥ ከ100 በላይ የመስማት የተሳናቸው ትምህርት ቤቶች አሉ። እነዚህ የትምህርት ቤቶች የተመሰረቱት የኢትዮጵያ ምልክት ቋንቋ ስላለ ነው። ትምህርትን በኢትዮጵያ ምልክት ቋንቋ መስጠት ስላስፈለገ ነው። እኔ የማስተምርበት ትምህርት ክፍል የኢትዮጵያ ምልክት ቋንቋ ጥናት ክፍል ነው። ይሄ የተመሰረተው የኢትዮጵያ ምልክት ቋንቋ ስላለ ነው። እዛ ውስጥ የምንሰራ ሁሉ ይሄ የኢትዮጵያ ምልክት ቋንቋ ኢኮኖሚ የፈጠረው የስራ ዕድል ተጠቃሚዎች ነን ማለት ነው። በዚህ ውስጥ በመቶ በሚቆጠሩ የመስማት የተሳናቸው ትምህርት ቤቶች ስንት መምህራን አሉ? ስንት ድጋፍ ሰጪ ሰራተኞች አሉ? እነዚህ ሁሉ ሲቆጠሩ ስንት ይሆናሉ? አሁን ባለኝ ግምት ከ1 ሚሊዮን በላይ ኢትዮጵያውያን የስራ ዕድል ያገኙት በኢትዮጵያ ምልክት ቋንቋ ተጠቃሚ በመሆን ነው። ማለት ይሄ የኢትዮጵያ ምልክት ቋንቋ ኢኮኖሚ ከሚሊዮን በላይ የሆኑ ዜጎች የስራ ዕድል ፈጥሯል ማለት ነው። ሌላኛው ይሄ ትልቅ አበርክቶ ነው። ምክንያቱም ባለን ኢኮኖሚ ውስጥ 1 ሚሊዮን የስራ ዕድል መፍጠር የሚችል የኢኮኖሚ ዘርፍ ትልቅ ኢኮኖሚ ነው ብዬ አስባለሁ። ሌላኛው ኢኮኖሚ ደግፈው እንዴት ነው? ለመስማት የተሳናቸው አቅም መፍጠር ነው። በኢትዮጵያ ውስጥ 4 ሚሊዮን መስማት የተሳናቸው አሉ። ከእነዚህ ውስጥ አሁን ባለው ሁኔታ ግማሹ እንኳን ለስራ የደረሰ ነው ብንል የኢትዮጵያ ምልክት ቋንቋ ክልል እነዚህ አቅም ፈጥረው፣ እኔ ራሴ የኢትዮጵያ ምልክት ቋንቋ ባልኖር አሁን እዚህ አዳራሽ ውስጥ ምን እየተከናወነ እንደሆነ መረዳት አልችልም ማለት ነው። እንደውም በዚህ መድረክ ላይ ቀረብ ይሄን presentation ላደርግ አልችልም ነበር ማለት ነው። ይሄንን ያደረግልኝ አቅም የፈጠረልኝ የኢትዮጵያ ምልክት ቋንቋ ነው። መማር የቻልኩት የኢትዮጵያ ምልክት ቋንቋ በማወቄ ነው። PhD መያዝ የቻልኩት የኢትዮጵያ ምልክት ቋንቋ በማወቄ ነው። ባላውቅስ ኖሮ የመማር ዕድልም አላገኝም። ገና የ10ኛ ክፍል ተማሪ እያለሁ ነው መስማት የተሳነኝ የሆንኩት። እንዴት አድርጌ ነው 12ኛ ክፍል አልፌ ዩኒቨርሲቲ አልፌ ዛሬ የደረስኩት? ይሄ የኢትዮጵያ ምልክት ቋንቋ የፈጠረልኝ አቅም ማለት ነው። ስለዚህ ዛሬ ላለሁበት ማንነት አቅም የፈጠረልኝ አንዱ ትልቁ ነገር የኢትዮጵያ ምልክት ቋንቋ ነው ማለት ነው። ልክ እንደኔ ሁሉ በሚሊዮን ለሚቆጠሩ የኢትዮጵያውያን አቅም ይፈጥራል። እነዛ አቅም የፈጥሩ ደግሞ ኩሩ ግብር ከፋይ ይሆናሉ ማለት ነው። እናስበው እስቲ፣ ከ4 ሚሊዮን ውስጥ 4 ሚሊዮን ዜጋ ግብር መክፈል የማይችል ዜጋ ይዘን የምናለመውን ኢኮኖሚያዊ ልማት ማግኘት እንችላለን? ከምናለምበት የእድገት ደረጃ ላይ መድረስ እንችላለን? 4 ሚሊዮን ግብር መክፈል የማይችል ዜጋ ይዘን? እነዚህን ሁሉ 4 ሚሊዮን ኢትዮጵያውያን ግብር ከፋይ ዜጋ ለማድረግ ከምንችልባቸው መንገዶች አንዱ በኢትዮጵያ ምልክት ቋንቋ አቅም እንዲፈጥሩ ማድረግ ማለት ነው። ያ ነው እንግዲህ በተዘዋዋሪ ማለት ይሄ የኢትዮጵያ ምልክት ቋንቋ ኢኮኖሚ ለ4 ሚሊዮን ኢትዮጵያውያን አቅም እየፈጠረ ነው ማለት ነው። በቀጥታ የስራ ዕድል በማይፈጥርበት ሁኔታ ውስጥ በሌላ የስራ ዘርፍ ተሰማርተው እንዲሰሩ አቅም ይፈጥራል፣ እድል ይፈጥራል። ሌላው ደግሞ የሌሎች ኢኮኖሚ ዘርፎችን ውጤታማነት ማሳደግ፣ ለምሳሌ በባንክ፣ በፋይናንስ፣ በሌሎች ኢኮኖሚ ዘርፎች ውስጥ አንደኛ በመቶ ሺህ የሚቆጠሩ መስማት የተሳናቸው ለምሳሌ አገልግሎት አቅራቢ የኢኮኖሚ ዘርፎች አገልግሎታቸውን በቋንቋው ማስተዋወቅና መስማት ለተሳናቸው ደንበኞች ማፍራት መቻላቸው፣ በመንግስታዊና መንግስታዊ ባልሆኑ አካላት ለሕዝብ የሚዘጋጁ ኢኮኖሚ ነክ፣ ማህበራዊ፣ ፖለቲካዊ ወዘተ መረጃዎች ለመስማት የተሳናቸው ተደራሽ እንዲሆኑ ለማድረግ መቻሉ። ሌላ በጤና በትምህርት ዘርፍ ለሚመዘገብ ውጤት የኢትዮጵያ ምልክት ቋንቋ ድርሻ ለኤችአይቪ ለምሳሌ እንበልና አንድ ኢትዮጵያዊ በኤችአይቪ ሲያዝ ኢኮኖሚያዊ ኪሳራው ስንት ነው? በቅርብ የተደረገ ጥናት እንደሚያሳየው አንድ ኢትዮጵያዊ በኤችአይቪ ወይም ኤድስ ሲያዝ ኢኮኖሚያዊ ኪሳራው 178 ዶላር እንደሚደርስ አንድ ጥናት የሚባለው፣ በቲቢ ደግሞ ወደ 158 ዶላር ማለት ነው። ያ ማለት መንግስት ኤችአይቪ ለማዋጋት፣ ቲቢ ለመቀነስ፣ ለምሳሌ ኮሮና በፈጠረበት ጊዜ መስማት የተሳናቸው ዜጎች በኮሮና እንዳይዙ በምልክት ቋንቋ በኩል መረጃ ማስተላለፉ ከፍተኛ ኪሳራ ለመቀነስ ችሏል ማለት ነው።
በማስከተል በመድረኩ ላይ በዓለም አቀፍ እንዲሁም በኢትዮጵያ ደረጃ አካል ጉዳተኞችን በተለይም መስማት የተሳናቸውን የተመለከቱ ቁጥራዊ መረጃዎች በአቶ አለማየሁ ተፈሪ ከኢትዮጵያ ስታትስቲክስ መስሪያ ቤት የተገኙ ባለሙያ ማብራሪያ ተሰጥቶበታል።
በአጠቃላይ አፍሪካ ሀገሮችን ስናይ 5 እስከ 9% ከህዝቡ አካል ጉዳተኛ ነው ተብሎ በሪፖርት ቀርቧል። ኢትዮጵያ ስታትስቲክስ ስንወስድ ስታትስቲክሱ እንዴት ይሰበሰባል በሚለው ህዝብ ቆጠራ ጊዜ ወይም የተለያዩ ጥናቶች አሉ። የሰው ኃይል ጥናት እና የቤተሰብ ፍጆታና ወጪ ጥናት፣ የከተማ ስራ ስምሪት ጥናት፣ የተለያዩ ጥናቶች አሉ መስሪያ ቤቱ የሚያጠናቸው። በ2007 በተደረገው የቤቶችና የህዝብ ቆጠራ መሰረት የመጀመሪያው ጥያቄ dash ወይም X አካል ጉዳተኝነት አለበት ወይ ብሎ ይጠይቃል መረጃ ሰብሳቢው። አዎ ካለ ምን አይነት አካል ጉዳተኝነት እንደሆነ ይጠየቃል። በዚሁ መሰረት በ2007 እንደ አውሮፓውያን አቆጣጠር አጠቃላዩ የአካል ጉዳተኞች ቁጥር በኢትዮጵያ 1.16% ነው። ይሄ ከዓለም ጤና ጥበቃ ድርጅት 17.6% በጣም የራቀ ነው። አፍሪካ ስታንዳርድ እንኳ ስናይ በጣም ትልቅ gap ነው እና አሜሪካ ላይ 5 እስከ 9% አካባቢ አለና በኢትዮጵያ በጣም ዝቅተኛ ነው የሚያሳየው። ሌላው በ2013፣ ሁሉም እንደ አውሮፓውያን አቆጣጠር ነው፣ በተጠናው ሀገር አቀፍ የስራ ስምሪት ጥናት ጥያቄው ተመሳሳይ ነው። አካል ጉዳተኝነት አለብዎ ተብሎ ይጠየቃል። ቀጥሎም አዎ ካለ ምን አይነት አካል ጉዳተኝነት ይባላል? በዚሁ መሰረት 4.6% ነበረ እና አካል ጉዳተኝነት መጠኑ ማለት ነው። የሰው ኃይል ጥናት የሚያጠናው እድሜያችሁ 15 እና በላይ የሆኑ፣ ምክንያቱም ለስራ የደረሱ፣ ስራ ስምሪት ስለሆነ ህፃናትን አይመለከትም፣ ለስራ የደረሱ ሰዎችን ነው። ሌላው በከተሞችም ተመሳሳይ ጥናት ይጠናል። የሰው ኃይል ጥናት በ2014 በተጠናው ጥናት አጠቃላዩ የአካል ጉዳተኞች ተሳትፎ 2.6% ነበር። ማናቸው አካል ጉዳተኞችን የሚቀጥሩት? አንደኛ መንግስት ነው ዋናው ቀጣሪ። ከአዲስ አበባ ዩኒቨርሲቲ የሚመረቁ ተማሪዎች አብዛኛውን ጊዜ ትምህርት ቢሮና ትምህርት ሚኒስቴር ይቀጥሯቸዋል። ረዳት መምህራን ሆኖ ብዙ ቦታ ተቀጥረዋል። በዚህ በኩል ጥሩ ነው። አይነ ስውራን ብዙውን ጊዜ ጠበቃ ናቸው። ፍትህ ሚኒስቴር የተለያዩ መስሪያ ቤቶች ውስጥ ይሰራሉ በህግ አንጻር። ሌሎች physical disability ም በተለያዩ መንግስት መስሪያ ቤቶች፣ እንደገና ደግሞ አካል ጉዳተኞች አካል ጉዳት ማዕከሎች አሉ። በዛ ውስጥ ብዙ አካል ጉዳተኞች ሰልጥነው በመስራት ላይ ይገኛሉ። መንግስታዊ ያልሆኑ በተለይ አዲስ አበባ ውስጥ ስገነም ቪታ የሚባል ድርጅት አለ። ምስራች ሴንተር አይን መነጽር ይሰራሉ። የተለያዩ ቅርጻ ቅርጽ ይሰራሉ። ብዙ አካል ጉዳተኞች፣ አይነ ስውራን፣ መስማት የተሳናቸው እዛ ተቀጥሮ ይሰራሉ። ከፍተኛ percent ያላቸው በአዲስ አበባ ቀጣሪዎች እነዚህ ድርጅቶች ናቸው።
አጠር አድርጌ ነው የማቀርበው። አካታችነት፣ አካታች ልማትና አካታች ማህበረሰብ፣ እነዚህን ቅድም ካሉት ጋር እናንተው ታያይዙታላችሁ። የመጀመሪያው ነገር እንግዲህ አካታችነት ለምን አስፈለገ የሚለው ቅድም ሲነሱ የነበሩት ለምሳሌ ዶክተር እያሱ ሲያነሳ እንደነበረው የቋንቋ አጠቃቀምም የህብረተሰቡ ለምልክት ቋንቋ ያለው አመለካከትን ስናይ መስማት የተሳናቸው ተጠቃሚ ያደረገ አልነበረም። ስለዚህ አካታችነት ከዛ አንጻር የመጣ ነው። ስለዚህ አካታችነት ስንል ምንድን ነው ካልን በተለያዩ አገልግሎቶች ትምህርት ቤቶች ሊሆኑ ይችላሉ። ቅድም ዶክተር እያሱ ሲያነሳ በጣም አነስተኛ የቋንቋ አጠቃቀም ያለው በቤት ነው ብሎ ነበረ። ስለዚህ በቤትም በጎረቤትም በማህበረሰብም ሰዎች ያለምንም ልዩነት መቀበልና ለሰዎች ዋጋ መስጠትን የሚያሳይ ጽንሰ ሀሳብ ነው። ስለዚህ ስለማካተት ስናነሳ ታዲያ እንዴት ነው ተካታች የምንለው ምን ሲሆን ነው የሚለው ጥያቄ ይመጣል። እንግዲህ ቅድም እንዳየነው የመጀመሪያው ነገር ስለ አካታችነት ሲነሳ ለምን አካታችነት አነሳን ካልን አድሎ ስላለ ነው።
በመድረኩ ላይ የተለያዩ ጥያቄዎች የተነሱ ሲሆን አወያዮቹም ምላሽ ሰጥተውባቸዋል።
ዶክተር እያሱ ካነሳው ጋር በማያያዝ የቋንቋው አሉታዊ አመለካከት አለው የሚል የተነሳ አለ። እኔ አንድ መጨመር የምፈልገው ነገር ምንድን ነው፣ የድምጽ ቋንቋ ጋር ተያይዞ ይሄንን ከብሔር ጋር የማገናኘት ሁኔታ አለ። በየክልሉ በምንሄድበት ጊዜ ምልክት ቋንቋ እንዲስፋፋ ለማድረግ ብሔራዊ ማህበር በሚሰራበት ጊዜ ምልክት ቋንቋውን ከየብሔሩ ጋር የማገናኘት ሁኔታ ስላለ ይህንን ምልክት ቋንቋ ለማስፋፋት ተግዳሮት አይሆንም ወይ ይሄ ነገር? ምክንያቱም እኛ የኢትዮጵያ ምልክት ቋንቋ አንድ ምልክት ቋንቋ ነው ብለን ነው የምናምነው እንደ ብሔራዊ ማህበር እና ይህንን ምልክት ቋንቋ ለማስፋፋት ይህ ዩኒቨርሲቲው እንዴት ነው ሊሰራ ያለው የሚለውን ማንሳት እፈልጋለሁ።
ከመስማት የተሳናቸውና የቋንቋ ጋር በተያያዘ የቴክኖሎጂ ጉዳዮችን ወይም ቴክኖሎጂዎችን የመጠቀም ቋንቋን ለማስፋፋት አንዱ ቴክኖሎጂ ነው እና ቴክኖሎጂን ለመጠቀም ምን ያህል ጥረት ይደረጋል? እንደናንተ የቋንቋ የትምህርት ክፍልም የጥናት የመስማት የተሳናቸው ቋንቋና የባህል ጥናትም ከቴክኖሎጂ ሰዎች ጋር ከኮምፒውተር ባለሙያዎች ጋር ምን ያህል እየሰራችሁ ነው የሚለውን ለመጠየቅ እፈልጋለሁ።
አካታች የምንለው ምን ሲሆን ነው? በመጀመሪያ ጠመም ያለውን ነገር አስተካክለን ሁሉም እኩል ተጠቃሚ የሚሆንበት ሲሆን ነው። ይሄንን ማድረግ ካልቻልን አድሏዊነት ሁል ጊዜ እየቀጠለ አካታችነት ወደ ኋላ እየቀረ ይመጣል ማለት ነው። እና አካታችነት እንዲመጣ ምን ማድረግ አለብን ካልን የአካታችነት መርሆች አሉ። እነዚህ መርሆች ተከትለናል ካልን እነዚህ መርሆች ስላልተከተልን ነው አሁን ሁል ጊዜም ማካተት አለብን ማካተት አለብን የሚባለው ማለት ነው። ስለዚህ አካታችነት ይሄ ከሆነ ወደ ልማቱ ስናመጣው የተለየ ነገር የለውም። በሁሉም ዘርፍ አካል ጉዳተኞች እኩል ተጠቃሚ እንዲሆኑ እድል መፍጠር ማለት ነው። ይሄ እንግዲህ አሁን ቅድም የነገርኳችሁ የተባበሩት መንግስታት የአካል ጉዳተኞች ስምምነት ላይ ውሰዱት፣ እንዲሁም ደግሞ ሌሎች የልማት ግቦችን ብትመለከቱ አካታችነት ቁልፍ ሆኖ ይቀመጣል። እንደ ምሳሌ ብንወስድ የምዕተ ዓመቱ ግቦችን ብንወስድ 8 ግቦች ነበሩ። ከስምንቱ ግቦች እነዚህ 8 ግቦች ደግሞ ከ2015 በኋላ ዘላቂ የልማት ግቦች ብለው ወደ 17 አድገው ነው የመጡት። እነዚህ ብናያቸው እያንዳንዳቸው አካታችነት ጋር አብረው ይያያዛሉ። ቅድም ዶክተር ጳውሎስ ሲያነሳ ምልክት ቋንቋ ለኢኮኖሚው ያለው አስተዋጽኦን ሲያነሳ እዚህ ጋር አብዛኞቹ ከነዚህ ከዘላቂ የልማት ግቦች ጋር አብረው የሚያያዙ ናቸው። የመጨረሻ ወንድሜ ዮሐንስ ያነሳው ከቴክኖሎጂ ጋር ምን ያክል እየሰራችሁ ነው የሚለው ጳውሎስ ሊያነሳው ይችላል። ባለፈው ዓመት ከአሜሪካ ኤምባሲ በተገኘ ድጋፍ አንድ የዲጂታል የኢትዮጵያ ምልክት ቋንቋ መዝገበ ቃላት አዘጋጅተናል። ስለዚህ አንድ ደረጃ ቀረብ ያልን ይመስለኛል። ወደ ከ3000 በላይ ምልክቶች ያሉት የ digital dictionary ተዘጋጅቷል። ይሄ ደግሞ ለቋንቋው እድገት ከሚበረከቱ ነገሮች ውስጥ አንዱ ነው እና
ኦሮምኛ ምልክት ቋንቋ፣ ትግርኛ ምልክት ቋንቋ፣ አፋር ምልክት ቋንቋ እየተባለ እንዲጠራ የሚፈለግበት ሁኔታ ላይ ደርሰናል። ልክ ነሽ እህቴ ሶስና ያነሳሽው ነገር ይሄ ባላወቁ ወይንም ግንዛቤ በሌላቸው ሰዎች ብቻ ሳይሆን ሙያው፣ እውቀቱ፣ ክህሎቱ ኖሯቸው ከዛም ባሻገር ደግሞ ትልልቅ የመንግስት ኃላፊነት ላይ ተቀምጠው የሚነገር ነገር ነው እና እንደዚህ አይነት ጠንካራ የሆኑ ንግግሮች በሚነገሩበት ጊዜ ብዙሃኑ ይገዙታል። ከዛ በኋላ ደግሞ ምን ይሆናል? የፖሊሲ ወረቀቱ ይሆናል ማለት ነው። ይሄን ለመለወጥ ከሱ በተቃራኒው መምጣት ያስፈልጋል ማለት ነው።